ራእይ ምዕራፍ 5 ነው አብረን የምንካፈለው። በዙፋንም ላይ በተቀመጠው በቀኝም እጁ ላይ በውስጥና በኋላ የተጻፈበት በሰባትም ማኅተም የተዘጋ መጽሐፍን አየሁ። ብርቱም መልአክ መጽሐፉን ይዘረጋ ዘንድ ማኅተሞቹን ይፈታ ዘንድ የሚገባው ማን ነው ብሎ በታላቅ ድምፅ ሲያውጅ አየሁ። በሰማይ ቢሆን በምድር ላይ ቢሆን ከምድር በታች ቢሆን መጽሐፉን ሊዘረጋ ወይም ሊመለከተው ማንም አልቻለውም። መጽሐፉንም ሊዘረጋ ወይም ሊመለከተው የሚገባው ማንንም ስላልተገኘ እጅግ አለቀስኩ። ከሽማግሌዎቹም አንዱ አታልቅስ፣ እነሆ ከይሁዳ ነገድ የሆነው አንበሳ እሱም የዳዊት ስር መጽሐፉን ይዘረጋ ዘንድ ሰባቱንም ማኅተም ይፈታ ዘንድ ድል ነስቷል አለኝ። በዙፋንና በአራቱ እንስሶች መካከል በሽማግሌዎች መካከል እንደ ታረደ በግ ቆሞ አየሁ። ሰባት ቀንዶች ሰባት ዓይኖች ነበሩት። እነርሱም ወደ ምድር ሁሉ የተላኩ የእግዚአብሔር መናፍስት ናቸው። መጥቶም በዙፋን ላይ ከተቀመጠ ከዚህ ከቀኝ እጁ መጽሐፍን ወሰደው። መጽሐፉንም በወሰደ ጊዜ አራቱ እንስሶች 24ቱ ሽማግሌዎች በበጉ ፊት ወደቁ። እያንዳንዳቸውም በገናንና የቅዱሳንን ጸሎት የሆነ ዕጣን የሞላበትን የወርቅ ዕቃ ያዙ። መጽሐፉን ትወስድ ዘንድ ማኅተሙንም ትፈታ ዘንድ ይገባሃል፣ ታርደሃልና። በደምህም ለእግዚአብሔር ከነገድ ሁሉ ከቋንቋም ሁሉ ከወገንም ሁሉ ከሕዝብም ሁሉ ሰዎችን ዋጅተሃል። ለአምላካችን መንግስትና ካህናት ይሆኑ ዘንድ አደረግካቸው፣ በምድር ላይ ይነግሳሉ እያሉ አዲስ ቅኔን ይዘምራሉ። አየውም፣ በዙፋኑም በእንስሶችም በሽማግሌዎቹም ዙሪያ የበዙ መላእክት ድምፅ ሰማሁ። ቁጥራቸውም አላፋት ጊዜ አላፋትና ሺህ ጊዜ ሺህ ነበረ። በታላቅም ድምፅ የታረደው በግ ኃይልና ባለጠግነት፣ ጥበብ፣ ብርታትም፣ ክብርም፣ ምስጋናም በረከትም ሊቀበል ይገባዋል አሉ። በሰማይና በምድር ከምድር በታች በባህር ላይ ያሉ ፍጥረት ሁሉ በእርሱም ያለው ሁሉ በረከትና ክብር ምስጋናም ኃይልም ከዘላለም እስከ ዘላለም በዙፋን ላይ ለተቀመጠው ለበጉ ይሁን ሲሉ ሰማሁ። አራቱም እንስሶች አሜን አሉ፣ ሽማግሌዎችም ወድቀው ሰገዱ ይላል። ሰማይ ያከበረው ድምፅ፣ የሚጮኸው ድምፅ የእኛ ድምፅም ቢሆንልን በጣም የሚገርም ነው። በዚህ ስፍራ ላይ ስንመለከተው ስለ ጌታችን ስለ ኢየሱስ ክርስቶስ ዮሐንስ ያየውን ክቡር ራእይ ስናይ መጀመሪያ ምዕራፍ 4 ላይ ስትመጡ እግዚአብሔርን በዙፋኑ ላይ ያለውን እግዚአብሔርን ይናገረዋል። ከዛው ምዕራፍ 5 ላይ ስትመጡ ደግሞ ስለ በጉ ያወራዋል እና ማህተሙን ሊፈታ ማንም እንዳልቻለው ሲናገር ከሱ ከልዑል ከእግዚአብሔር በዙፋኑ ላይ ከተቀመጠው እጅ ወስዶ ማን ነው ማህተሙን የሚፈታው? በጣም የሚገርም ጥያቄ ተጠየቀ። ሰማይ ጠየቀ። ጠያቂው በጣም ገርሞኛል። ጠያቂው ምንም ተስፋ እንድትቆርጡ የሚያደርግ ጠያቂ ነው። ጠያቂ መቼም የሚችል ቢሆን እሱ ነው አይደል የሚወስደው። ማን ነው የሚወስደው ብሎ ከጠየቀ እንግዲያውስ የሆነ ነገር አለ ማለት ነው። ጠያቂው ራሱ ያልቻለው እንደሆነ። ምክንያቱም ምንድን ነው የሚለው ቁጥር 1 ላይ በዙፋን ላይ በተቀመጠው በቀኝ እጁምና በውስጥና በኋላ የተጻፈበት ሰባት ማህተም የተዘጋ መጽሐፍ አየው፣ ብርቱ መልአክ ይለዋል። አይገርምም? ምናልባት ከመካከሉ ብርቱ የሆነው መልአክ መጽሐፉን ይዘረጋ ዘንድ ማህተሙን ይፈታ ዘንድ የሚገባው ማን ነው ብሎ ጠየቀ። ብርቱ መልአክን የጠየቀው። አሁን ብርቱ መልአክ ከጠየቀ እንግዲያው ከሰው መሃል የት ይገኛል? እንግዲህ ከፍጥረት መሃል የት ይገኛል? ከመላእክት ብርቱ መልአክ ጠየቀ። እንግዲያውስ የት ይገኛል? መጽሐፉ ሊፈታው ቀርቶ ሊመለከተው የሚችል ማንም ታጣ። በየት? በሰማይ፣ በየት? በምድር። በጣም የሚገርም ነው። ማንም ጠፋ። አይደለም መፍታት ማየት አቃተው። እንደ ጠፋ ባየው ጊዜ ይላል እጅግ አለቀስኩ። ዮሐንስ ፍትህ ፈልጓል። በምድር መካከል ሲመለከት ፍትህ ያስፈልጋል፣ ፍርድ ያስፈልጋል፣ ነፃነት ያስፈልጋል። ማን ነው ይሄንን የሚፈታ? ማን ነው ይሄንን ታሪክ የሚገለብጥ? የሰው ልጅ ታሪክ የሚገለብጥ ነፃነት የሚሰጥ ማን ነው? እውነተኛ ፍርድን የሚያመጣ ማን ነው? ጉልበተኛ ማን ነው? ዮሐንስን ብትሆኑ በዛ ስፍራ ላይ መፈለጋችሁና የሚያቅት ሲሆን እንዴት ከባድ ነው! እንዴት ከባድ ነው! የማይቻል ነገር ስትገጥሙ እንዴት ከባድ ነው! የሚገርመው ደግሞ ጠያቂውም አንተ ትሞክረዋለህ እንዳትሉት ብርቱ መልአክ ነው።
አሁን ከማን አለ? ታየ። ሰማይ ተፈለገ፣ የለም። ምድር ተፈለገ፣ የለም። ምንም የለም። በሰው መሃል የለ፣ በመላእክት ጉባኤ የለ፣ ማንም የለም። ስለዚህ አለ እጅግ አለቀስኳል። በቃ ምርር ብሎ አለቀሰ። በቃ እንዲህ ነው የሚያልቀው የሰው ልጅ ታሪክ፣ እንዲህ ነው የምድር ታሪክ፣ እንዲህ ነው የፍጥረት ታሪክ። ምርር ብዬ አለቀስኳል። ግን በጣም ከሚገርም ቁጥር 5፣ ከሽማግሌዎቹም አንዱ አታልቅስ፣ እነሆ ከይሁዳ ነገድ፣ እግዚአብሔር ይመስገን፣ የሆነው አንበሳ፣ በጣም ጀግንነቱን ይናገረዋል። ከይሁዳ ነገድ፣ መቼም ከእንስሳም አንበሳው ነው አይደለ? ከዛ ከየይሁዳ አንበሳ፣ እርሱም የዳዊት ስር መጽሐፉን ይዘረጋ ዘንድ ሰባቱንም ማህተም ይፈታ ዘንድ ምን ነስቷል? አሁን ድል መንሳት ያስፈልገዋል። እሱ ማህተም ዝም ብሎ አይፈታም። ድል መንሳት ያስፈልገዋል። እሱ ግን ድል ነስቷል ይልና በጣም የሚገርመው ቁጥር 6 ላይ በዙፋኑ በአራቱ እንስሶች መካከል በሽማግሌዎች መካከል እንደ ታረደ በግ፣ ብዙ ጊዜ አፈወርቂን ቃል ይናገረዋል። እንደ ታረደ በግ ቆሞ አየው። ሰባትም ቀንዶች ሰባትም ዓይኖች ነበሩት። እነርሱም ወደ ምድር ሁሉ የተላኩ የእግዚአብሔር መናፍስት ናቸው። መጥቶም በዙፋን ላይ ከተቀመጠ ከዚህ በቀኝ እጁ መጽሐፉን ወሰደው። አሁን ወሰደው ማለት ነው። በዙፋኑ ላይ ከተቀመጠው ከእግዚአብሔር ከልዑሉ መጽሐፉን ወሰደው። ማን? የታረደው በግ። የታረደ በግ ነው፣ ግን ቆሞ አየሁት ይላል። ይገርማል። በጣም የሚገርም ነው። ታርዷል፣ ግን ቆሟል። በጣም የሚገርም ነው። ሞቷል፣ ደግሞ ድል ነስቷል ማለት እኮ ነው። ሞቶ ነው ድል የነሳው። አሁን ይሄን መጽሐፍ ለመክፈት ድልም በሰው መካከል ለማቆም፣ ፍትህም በሰው መካከል ለማቆም ያስፈልጋል በእግዚአብሔር ዙፋን ፊት። ምክንያቱም ጥያቄ ያለው መጽሐፉ ያለው በልዑል እግዚአብሔር እጅ ነው። ማን ወስዶ ይፈተዋል እሱን? ይህን ጥያቄ ማን ይመልሳል? አንድ ግን ተገኘ፣ የታረደ በግ። የታረደ ምን ጉልበተኛ ነው። ሲጀምር አንበሳ ይለዋል፣ ሲቀጥል የታረደ ይለዋል፣ ቀጥሎ ቆሞ ይለዋል። እንደ ታረደ በግ ይልና የታረደ በግ ይሞታል ነው የምንለው እኛ አይደለ? እንደ ታረደ በግ ይልና ቆሞ አየሁት ይላል። እግዚአብሔር ስሙ ይባረክ። ይህ ምን ማለት ነው? ታርዷል፣ ግን ደግሞ ሞቷል፣ ግን ደግሞ ሞትን ምን አድርጓል? ድል ነስቷል። አሁን አያችሁ፣ የክርስትና ሚስጥሩ ከእግዚአብሔር ጋር የመታረቃችን ሚስጥሩ በሞቱ እና በትንሣኤው መካከል ያለ ነው። ለዚህ እኮ ነው ሞቷል፣ የታረደ በግ ነው። ግን ደግሞ እንደታረደ በግ ምን ሆኖ አየሁት? ቆሞ አየሁት ይላል። ይህ የይሁዳ አንበሳ ነው፣ የዳዊት ስርና ዘር ነው። እሱ ማህተሙን ይፈታ ዘንድ ችሏል ይልና ማህተሙን መጽሐፉን ወሰደው ይላል። ከዛ ቁጥር 9 ላይ መጽሐፉን ትወስድ ዘንድ፣ አሁን መዘመር ጀመሩ። መጽሐፉን ትወስድ ዘንድ ማህተሙን ትፈታ ዘንድ ይገባል። እነዚህ 24ቱ ሽማግሌዎች ናቸው። ምናልባት እነዚህ ሰዎች እንደው እነዛ እንደው የምድርን የሚወክሉልን ይመስላሉ፣ ሰዎችን የሚወክሉልን ይመስላሉ። የኛን ታሪክ ሰዎች ቆመው 24ቱ ሽማግሌዎች የአዲስ ኪዳንና የብሉይ ኪዳን የሆኑ፣ ምናልባት የአዲስ ኪዳኑ የ12ቱ ነገድ ሕዝብን ወክለው ደግሞ የ12ቱን የሐዋርያት ወክለውልን የሆኑ፣ ግን በአጠቃላይ የሚገባኝ አንድ ነገር ነው። እነዚህ 24 ሽማግሌዎች ሰዎችን ነው የወከሉት። ቆሙ። አዲስ ኪዳንና ብሉይ ኪዳን መካከለኛ የሆነውን ኢየሱስን በጉን አገኙ። እግዚአብሔር ይመስገን። ብሉይ ላይ ብትመጡ አንድ አዳኝ ይጠበቃል። አዲስ ላይ ስትመጡ አዳኙ መጥቷል። ምን ሆኖ? እንደ ታረደ በግ ሆኖ። ከዛስ ምን ሆኖ? ሞትን ደግሞ ድል ነስቶ። ሶስት አምላኪዎች አሉ። አንደኛው ሰዎች ናቸው። ሁለተኛው መልአክ ናቸው። ሶስተኛው ፍጥረት ነው። እኛ አሁን ኢየሱስ ላይ እንደው ብርሃን ግን ያስፈልጋል ኢየሱስን ለማወቅ እኮ። ግን በጣም ሲገባን እንደዚህ ነው የሚባለው። ይሄ የዳንበት ህይወት ግራ ነው የሚገባው። ሁል ጊዜ ታርደሃልና ድል ነስተሃልና እያለ ከዛ ደግሞ ያንን የድል ህይወት ይካፈላል። ቅድም ስንጸልይ እንደነበር ያንን ጉልበት ይካፈላል። እግዚአብሔር ይህንን ያርግልን። በእውነት ዛሬ ይህንን ብርሃን እንደገና ያብራልን፣ እንደገና ጉልበት ይስጠን።
ይስጠን። አሁን 24ቱ ሽማግሌዎች ምንድን ነው ያሉት ብለን እኮ ስናየው መጽሐፉን ምን ትሆን ዘንድ? ትወስድ ዘንድ። ይሄ መጽሐፍ ካልተወሰደ፣ የኔና የእናንተ ታሪክ ካልተፈታ፣ በሰማይና በምድር መካከል ጥያቄን መላሽ ባይኖር ኖሮ እኔና እናንተ እዚህም ባልተሰባሰብን፣ ታሪካችንም እነሆ በብዙ ድካም ባለቀ ነበረ። ድል ተነስተን ባለቀ ነበረ። ፍትህ ጠፍቶ ባለቀ ነበረ። ግን አሁን ፍትህ ሆኗል። ነፃነት ሆኗል። ፍርዱ ከኛ ሄዷል። ምህረት ከሰማይ ወርዷል። ምን ሆኗል? የታረደው በግ መጥቷል። በቀራንዮ ላይ ታርዷል። ደሙን ለኛ አፍስሷል። ሞቷል። ደግሞ ተነስቷል። ይገርማል። ሞቷል ስትሉ ተነስቷል። ሞቶ ቢቀር ታሪኩ ሌላ ታሪክ ነበር የሚሆነው፣ ግን አይደለም። በሞት ውስጥና በትንሣኤ ውስጥ ታላቅ ህይወት ነገሰ። በክርስቶስ ሞትና ትንሣኤ ውስጥ የኛ ህይወት ተገኘ። በጣም የሚገርም ነው። የተገኘው እኮ በትንሣኤ ውስጥ በተገኘው ህይወት ነው። የዳነው ትንሣኤ ውስጥ ባለ ህይወት ነው። ከሞት በተነሳ ህይወት ነው የተፈወስነው፣ የዳነው፣ ከጨለማው መንግስት የወጣነው፣ በእምነት ላይ የቆምነው ከሞት በተነሳ ህይወት ውስጥ ነው የዳነው። ዳግም የተወለድንበት ህይወት ተራ ህይወት አይደለም፣ ደካማ ህይወት አይደለም፣ ብርቱ ህይወት ነው። ብርቱ ህይወት ነው። ድል ነሺ ህይወት ነው። የተሸከምነው ህይወት ይሄ የኔ ማንነት አይደለም። አዲሱ ሰው በክርስቶስ የዳንበት ማንነት እሱ ድል ነሺ ነው። ኃጢአትን ድል ነሳ፣ ሞትን ድል ነሳ፣ ሲኦልን ድል ነሳ፣ ዲያብሎስን ድል ነሳ። ስንታይ የሆነ ተራ ሰዎች ነን፣ ግን ይሄ የዳንበት ህይወት ተራ ህይወት አይደለም። አምላክን ስጋ ያለበሰ፣ በጣም የሚገርም ያ ክቡር ጌታ በቀራንዮ ላይ ያዋለ፣ ከዛስ ሞቶ በመነሳት ውስጥ የተገኘ ህይወት ነው። ሞቶ በመነሳት፣ ማን ሞቶ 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 ሁሉም ቀርቷል፣ ግን ሞቶ የተነሳ ህይወት ነው። አሁን እኮ የጀመርነው በትንሣኤ ውስጥ ያለ፣ በመነሳት ውስጥ ያለ ህይወት ጋር ነው የገጠምነው። እንደው እግዚአብሔር ወይ በቃ ብርሃን ያብዛ። አሁን ይሄ ማንነት እንዴት ነው ደካማ ማንነት የሚሆነው? ለዚህ እኮ ነው ደነቃቸውና መጡና መጽሐፉን ትወስድ ዘንድ። ይሄ እኮ የተደረገው ለሰው ነው። አስቡ፣ የሚዘመረው ለሰው በተሰራው ስራ ነው። መጽሐፉን ትወስድ ዘንድ ማኅተቡን ትፈታ ዘንድ ይገባሃል። ለምንድን ነው የሚገባ? ለምንድን ነው የሚገባ አሉት። ታርደሃልና። በሞት ውስጥ እኮ ነው ድል የነሳው። ታርደሃልና በደምህም ለእግዚአብሔር ከነገድ ሁሉ፣ ከቋንቋም ሁሉ፣ ከወገንም ሁሉ፣ ከሕዝብ ሁሉ ሰዎችን ዋጅተሃል። ለአምላካችን መንግስትና ካህናት ይሆኑ ዘንድ አድርገሃቸዋል። በምድር ላይ ይነግሳሉ። አሁን አያችሁ፣ ለማን ነው? ለእግዚአብሔር እንዲሆኑ። በጣም እኮ የሚገርም ነው። አንተ አሁን ማህተሙን የምትፈታው ለምንድን ነው? ስለታረድክ ነው። ስለ ሞትክ ነው። ስለተነሳህ ነው። ምን ሆኗል? በዚህ ሰውን ለእግዚአብሔር አድርገሃል። የሚገርም ነው። በክርስቶስ ሞትና ትንሣኤ ውስጥ እኮ የእግዚአብሔር ነው የሆንነው። በቃ የልዑል ሆንን። የአንድ ሀገር መሪ ልጅ መሆን ምን እንደሚያደርግ ታውቃላችሁ? የሆነ የታወቀ ሰው ጎን መቆም ምን እንደሚያስመስል በዚህ ዓለም ላይ ታውቃላችሁ? የሆንነው ከልዑል እግዚአብሔር፣ ከምድር ሰማይ ፈጣሪ፣ ከኃያል አምላክ ጋር የእሱ እንሆን ዘንድ። በእውነት እኔ እንጃ፣ በቃ ኪሎዬ ትልቅ የሚሆነው እዚህ ጋር ብቻ ነው። ከደሙ ከበጉ የተነሳ ማለት ነው። ለሱ እንሆን ዘንድ። አያችሁ፣ ክርስቶስ እኮ ነፍሱን ሲሰጥ በሞት ትንሣኤ ውስጥ ያደረገን እኛ የእሱ መሆን አንችልም። ታውቁታላችሁ። አሁን እኮ የምታውቁትን ነገር ስለምናገር ነው ችግሩ። ችግሩ ግን የሚያቅበጠብጠን መሆን አለበት። አያችሁ፣ እንደገና እንደገና በብርሃን የምንመታበት መሆን አለበት። የመዳን ነፃነት የሚወርሰን ህይወት ማግኘት አለብን። መዳን ነፃነት ነው። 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 ነፃነት ነው። ለእግዚአብሔር የሚያኖር ነፃነት፣ የእግዚአብሔር የሚያደርግ ነፃነት፣ መለኮት በህይወታችን የሚያመላልሰው ነፃነት፣ ኃይል ያለው ነፃነት፣ የኃጢአት ባሪያ የማንሆንበት፣ የሞት ባሪያ የማንሆንበት፣ የዲያብሎስ አናት ላይ የምንቆምበት መዳን ነፃነት ነው። ለምን? ታርዷልና፣ ታርዷልና ከነገድ ከቋንቋ ህዝብ ዋጅቷል፣ በደሙ አጥቧል። ህዝብ ዋጀ ካሉ ከነገድ ከቋንቋ፣ ነጭ ጥቁር፣ አጭር ረጅም፣ ያለው የሌለው፣ የተማረ ያልተማረ ስትጠቡ ምላችሁ ይገባችኋል። እዛች ጋር ከገባችሁ ስላች ማንነታችሁን እሱ ስላች ከከተታችሁት ትንሽ ነው። ከነገድ ከቋንቋ ነው ያዋጀን ልላችሁ ፈልጌ ነው። ከነገድ ከቋንቋ። ለዚህ እኮ ነው በክርስቶስ እውነት ውስጥ ሌላ ነገር አይታይም፣ ሰው ነው የሚታየው።
ሰው ነው የሚታየው፣ ሰው ነው የሚታየው። የጠፋው የወደቀው ሰው ማለት ነው። ደግሞ በደሙ የነጻው ሰው ማለት ነው። ስለዚህ በሌላ የማንተዋወቀው ለዚህ ነው። በበጉ ዙፋን ፊት የተገናኘን ሰዎች ስለሆንን በማንንም አንተዋወቅም። እኔ የማውቃችሁ በክርስቶስ ነው። እኔንም ልታቁኝ የሚገባው በክርስቶስ ነው። በሌላ ነገር መታወቂያ የለንም። የጉራጌ መታወቂያ፣ የአማራ መታወቂያ እሱ ለሰፈር ሊጠቅም ይችላል። እኔ አላውቅም እሱን። እኔ ግን የሚገባኝ በዚህ እውነት ውስጥ ስንገኝ፣ በዙፋኑ ባለው ክብር ፊት ግን ስንገኝ አንድ ነገር ነው። የወደቀው የሰው ልጅ ነው። ማንም ነጭ ጥቁር ጠፍቷል ወገኔ። ከእግዚአብሔር ተለይቷል ወገኔ። የታረደው በግ ያስፈልገዋል። ለሰው ልጅ የታረደው በግ ያስፈልገዋል። እሱ ግን በደሙ ሲያጥበን ከነገድ፣ ከቋንቋ፣ ከነጭ ከጥቁር ሰፈር ሰበሰበንና አቆመን ይላል። ምን አድርጎ? በደሙ አጥቦ አዲስ ሰው ፈጠረ። አዲስ ሕዝብ ፈጠረ። መስቀሉ የታረደው በግ አዲስ ሰው ፈጠረ። ደግሞስ ለእግዚአብሔር እንዳይሆን ከያዘው ማንኛውም እስራት ነፃ የሆነ ሕዝብ ፈጠረ። አለቀ። ገባን፣ በፊቱ ተገኘን። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ኃጢአት በደሙ ታጠበ። ስለኛ እሱ ታየ። መዳን ድንቅ ነው። በነገራችን ላይ ኢየሱስ እኮ የፈታው ህይወት ሞት የማይዘው፣ ሲኦል የማይዘው፣ ኃጢአት የማይገዛው አይደል እንዴ? ለዚህ እኮ ነው የመዳን ጉልበት እንደገና እንደገና ሊመታን የሚያስፈልገው። እንዴት ብትሉኝ የኃጢአት ባሪያ እንዳንሆን፣ የድካም ባሪያ እንዳንሆን፣ የጠላት ፍላጻ ባሪያ እንዳንሆን አንድ ጉልበት አለ፣ አንድ ጉልበት አለ። እግዚአብሔር ያንን በመዳን ውስጥ ያለውን ብርቱን ህዝብ እንደገና ያውጣልን። እንደገና እንደገና ብርሃንን ይስጠን። እንደገና ጉልበትን ይስጠን። ከትላንት ይልቅ የምንበረታበት፣ ከትላንት ይልቅ የምንቆምበት፣ ለእግዚአብሔር የምንኖርበት አንድ ጸጋ የሚያካፍል ህይወት አለ። መዳን ብርቱ ነው። መዳን ከእግዚአብሔር ጋር ያስታረቀው ያ ጉልበት በምድር ላይም የእግዚአብሔርን ህይወት የሚያመላልስ ጉልበት ነው። ጉልበት ነው። ያርግልን። የክርስቶስ ቤተ ክርስቲያን ማለት እሷ ናት። የምታበሯ፣ በጉን የምትመስለዋ አይደል እንዴ? እለት እለት እሱን እየመሰለች የምትሄደዋ አንድ እኮ ጉልበተኛ ህይወት አለ። እሱ እኔና እናንተ ነን። የተጠራንበት ህይወት ብርቱ ህይወት ነው። ብርቱ ህይወት ነው፣ ደካምነት አይደለም። ስለዚህ እግዚአብሔር ጸጋ ሊሰጠን መለመን አለብን። በመዳን ኃይል ውስጥ ያለው ጉልበት ሊያገኘን፣ ሰማይ ያዘመረው ኃይል በህይወታችን እንዲሆን፣ በዓለሙ ፊት ቀና ብለን የምንራመድበት፣ ከአመፅ ጋር በወጭቱ እጃችንን የማንከትበት፣ እንደፈለግን የማንሆንበት፣ የሰማይን ግን የምንሆንበት እግዚአብሔር ያብዛልን። ዓለም በሆነ ጩኸት ስትጮህ አብረን የማንጮህበት፣ የእግዚአብሔርን የሰማይ ድምፅ ግን የምንጮህበት። ቁጥር 11 ላይ እያሉ አዲስ ቅኔን ይዘምራሉ። አየሁም፣ በዙፋኑም በእንስሶችም በሽማግሌዎቹም ዙሪያ የብዙ መላእክት ድምፅ ሰማሁ። ቁጥራቸውም አላፋት ጊዜ አላፋትና ሺህ ጊዜ ሺህ ነበረ። በታላቅም ድምፅ የታረደው በግ ኃይልና ባለጠግነት፣ ጥበብም፣ ብርታትም፣ ክብርም፣ ምስጋና፣ በረከት ሊቀበል ይገባዋል አሉ። አሁን ደግሞ መላእክቱ ስሟቸው፣ መላእክቱ ከአላፋት ጊዜ አላፋት ሺህ ጊዜ ሺህ ነበሩ። በእኔና በእናንተ በሰራው፣ ለእኔና ለእናንተ በሰራው የማዳን ስራ መላእክቱ ተደነቁ። ማህተሙን በመውሰዱ አደነቁት። ስለዚህ አሉት ለታረደው በግ አሉ። እነሱም ዘመሩ። ይኸውላችሁ አሁንም በሰማይ እንደዚህ አንዴ ክፍት ብሎ ብንሰማው መላእክት እየሰገዱ እኮ ነው። አሁን አሁን እግዚአብሔር ሆይ ስል ነበረ፣ እንደው እባክህ ሰማይና ምድርን እንደው ሰማይ የሚባለው በህይወት የምለው ይሁንልኝ ስል ነበረ። ሰማይ የሚከብርበት ድምፅ የኔም የምስጋና ጩኸት ይሁን ስል ነበረ። በጣም እኮ የሚገርም፣ ድቅቅ ብለን እንደው በቃ ምንም እንዳልሆነለት ሰው ስርቻ ስንቀመጥ ሳይገርማቸው አይቀሩም። ስለኛ በሆነ እኮ ነው የሚያመሰግኑት። ለእነሱ እኮ አልሞተም፣ ገብቷቸዋል። ለእነሱ እኮ አይደለም ድል የነሳው፣ ገብቷቸዋል። ለእኔና ለእናንተ በሆነው መላእክቱ እጅግ ተደንቀው፣ መላእክቱ እጅግ ተደንቀው አላፋት አላፋት ጊዜ አላፋት የሆኑ፣ ሺህ ጊዜ ሺህ የሆኑ፣ በእኔና በእናንተ ህይወት መዳን ውስጥ፣ በእኔና በእናንተ በተካፈልነው ጉልበት ውስጥ እጅግ ተደንቀው የታረደውን በግ ይባርኩታል። ምን እያሉ? የታረደው በግ ኃይልና አንተ ኃይለኛ ነህ፣ ባለጠግነት፣ ጥበብም፣ ብርታትም፣ ክብርም፣ ምስጋናም በረከትም ሊቀበል ይገባዋል አሉ። የሚገባው አንድ ነው አሉ። ለሰው ልጆች በሰራው ስራ፣ ለእኔ በተሰራው ስራ መላእክት ይሰግዳሉ፣ መላእክት ያመሰግናሉ፣ መላእክት ይጮሃሉ። ሰማይ ይጮሃል፣ በመዳን ድምፅ ይጮሃል፣ ይጮሃል፣ መላእክት ይጮሃሉ። መዳን ክቡር ነው። መዳን ብርቱ ነው።
በበጉ ሰርግ ላይ እኮ ሊገኝ የተጠራ ህዝብ እኮ ቀና ያለ ህዝብ ነው። ዓለም ብታተርፉ የማታመልጡባት ሞት የምትባል አንድ ጣጣ አለች። የሰው ልጅ መከራ ብትከፍሏት፣ ብትለምኗት፣ በዳኛ ብትቆሙባት አይደለም ኃጢአት አንተ ጋር አለ ዋጋው ሞት ነው ብላ ለሞት የተሰጠን ነበርን። በክርስቶስ ኢየሱስ ግን ህይወት ነገሰ፣ ህይወት ነገሰ። ይህ አንድ ጊዜ እኮ መስቀል ፍራውን አሯሩጦ የሚያመጣን ነበረ። በእውነት እንደ እብድ ወፈፌ የሚያደርገን ነበረ። ክርስትና የወፈፌዎች ነው ላለው በጣም ከገባቸው በቃ መያዝ ምንድን ናቸው የሚባሉ ዝም ብለው የሚዘሉ ማለት ነው፣ ወይ መዳን የሚሉ ማለት ነው። ከሞት ያመለጡ፣ ከሞት ያመለጡ፣ የሞት ዕዳ የሌለባቸው፣ ሲኦል ድል የተነሳላቸው፣ በሲኦል ቦታ ያጡ ማለት ነው። ክብር ለኢየሱስ ይሁን። ሞት ፊት ነው ቀና ያልነው። ማን ጀግና ቀና አለ? ማን ኃያል ቀና አለ? የትኛው በስልጣኑ ቀና አለ? ሞት የሚባል ባላጋራ ሰውን ሁሉ ሰብሮ ለሲኦል ሲጥል የናዝሬቱ ኢየሱስ የርኅራኄ አምላክ ከሰማይ ሰማያት ክብሩን ጥሎ መጥቶ በመስቀል ላይ ሞትን አስከፈለው። ሞት ሊቀጣ የታረደው በግ ነፍሱን ሊሰጥ ይገባ ነበረ። በጣም ከባድ እንደሆነ የምታዩት እሱም ነፍሱን ሰጠበት፣ ጣርን ጣረበት። በመከራ የተወለድነን አንድ የእግዚአብሔርን ጠረን የሚሸተትባቸው ማህበረሰብ ሊፈጥር ኢየሱስ መጣ። ድሮ ለአመፅ ይኖሩ ነበር፣ አሁን ለእውነት ይኖራሉ። ድሮ ለውሸት ባሮች ነበሩ፣ አሁን የእውነት ባሪያዎች ናቸው። ድሮ የጥል ባሪያዎች ነበሩ፣ አሁን የፍቅር ባሪያዎች ናቸው። ከየት መጣ ይሄ ህይወት? ከየት መጣ? እነሆ ድንጋይ ልብ ወጣ፣ እነሆ ስጋ ልብ ገባ። ሰውን የሚቀይር የእግዚአብሔር ጸጋ አለ። ወደዚህ ጸጋ ዙፋን ፊት እንቅረብ። ክርስቶስ የእሱን ህይወት ሊያካፍለን መጣ። አድኖም የኛ ላያረገን፣ አድኖም የሱ ሊያረገን፣ በዋጋ ተገዝታችኋልና የራሳችሁ አይደላችሁም ሊለን ምን አይነት ነገር ነው? ሰው እኮ ለሰይጣንም እኔ ብዙ ጊዜ እናገራለሁ። እሱ ነው የሚናገረው። እሷ የቱ ጋር እንደገባ እሱ የቱ ጋር እንደገባ ስለማያውቀው፣ ስላልፈቀደለት፣ ተፈራርሞ ስላልመጣ እንዲህ አይነት ባላጋራ ነበረን። ሰው ልጅ አመፅ በጣም በዛና በ vote ሴጣንን መምረጥ እንደጀመረ እያየሁት ነው። ፈልጋለሁ የሚል ህዝብ እያየሁ ነው። ግን ሴጣን እንኳን ፈልጋችሁ ሳትፈልጉትም እሱ ባላጋራ ነው። ግን ኢየሱስ መጣ መጣ። የመስቀሉ ጉልበት፣ በመስቀሉ ስልጣን በየትኛው እንገላገለው ነበር? እናንተ ገብቷችኋል? ከምን ባላጋራ እንደዳንን አላወቃችሁ መሰለኝ። ትንሽ አይኔ ተከፍቶ ባየው ባላጋራው ቀላል አይደለም። ጨካኝ ነው፣ ነፍሰ ገዳይ ነው አለ። እሱ ሊያርድ ሊያጠፋ መጣው፣ እኔ ህይወት እንዲሆን ሊበዛ መጣው አለ ኢየሱስ። እሱ የሚያርድ ነው፣ እሱ የሚያጠፋ ነው። በአንዱ ነው የሚረታው፣ ማንንም አይረታም። ሺህ ስም ብትለጥፉ አይፈራም። ሺህ ነገር ብትሉ አይፈራም። እሱ ማንንም አይፈራም። በነገስታት ደጅ ይመላለሳል፣ በደካማው ደጅ ይመላለሳል። እሱን ማን ይከለክለዋል? እሱን ማን ይይዘዋል? አንድ ግን ተገኘ፣ የይሁዳ አንበሳ ኢየሱስ ክርስቶስ በሞቱ በትንሣኤው ኃይል የጨለማውን መንግስት ሰበረ። የወላቸውን የመናፍስት ዓለም እንዲህ ሲባል ይናደዳል፣ ይበሳጫል፣ ይናጣል። ይሄን ስም ነው የሚፈራው። ኢየሱስ እሱ የእግዚአብሔር ልጅ የዲያብሎስን ስራ ሊያፈርስ ተገለጠ። በሰማይና በምድር ከምድርም በታች በባህር ላይ ያለ ፍጥረት ሁሉ በእርሱም ውስጥ ያለ ሁሉ። አሁን ስሙ። አሁን ደግሞ መላእክቱ ነበሩ። ቀጥሎ ምንድን ነው? በሰማይና በምድር ከምድርም በታች በባህር ላይ ያለ ፍጥረት ሁሉ በእርሱም ውስጥ ያለ ሁሉ። አሁን ለፍጥረቱ እንግዲህ ለባህር አልሞተም ታውቃላችሁ፣ ለወንዙ አልሞተም። የሰው ልጅን ግን ሲያዩት ኦ አሉ ማለት ነው። ፍጥረት በሞላ በረከትና ክብርም ምስጋናም ኃይልም ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉ ይሁን ሲሉ ሰማው። አራቱም እንስሶች አሜን አሉ። ሽማግሌዎችም ወድቀው ሰገዱ። አሁን ፍጥረት አንድ ላይ፣ መልአክ አንድ ላይ፣ በቃ ሽማግሌዎቹም አንድ ላይ ሄደው ሰገዱ ይላል። የተገባው ለምን ሞተ? ተነሳ። እኛም አብረነው ተነሳን ተነሳን። አሁን የተቀበልነው ህይወት በትንሣኤ ውስጥ ያለ ህይወት ነው። ድል አድርጎ የመጣ ህይወት ነው። አሜን። በድል የሚመላለስ ህይወት ነው። በድል የሚመላለስ ህይወት ነው። ይሄን ህይወት ነው መካፈል ያለብን። ኢየሱስን ነው ማወቅ ያለብን። አሁን መጀመሪያ ላይ የመጣችሁ ጥሩ ጸሎት ስንጸልይ ነበር። ይሄን ጌታ ኢየሱስ ነው እንደገና እንደገና ልናየው የሚገባን። በክርስቶስ ኢየሱስ ባለው ብርሃን ውስጥ ነው እንደገና ልንረዳው የሚገባን። ይገርማችኋል። ኢየሱስ ስትረዱት፣ ኢየሱስን ስታውቁት፣ አሁን ባለፈው መጽሐፍ ቅዱስ ጥናት ላይ ስንነጋገር ነበር። አሁን ጌታ ኢየሱስ ክርስቶስ ሲገባን ከሞት ወደ ሕይወት መጣን። ኢየሱስ ገብቷችሁ ዝም ብሎ መሆን አይቻልም። እንትን አንድ ሲደመር አንድ ሁለት አውቀዋለሁ የምትሉት አይነት አይደለም። ያካፍላችኋል። አሁን አንድ ሲደመር አንድ ለራሱ ነው ሁለት የሚሆነው፣ እኔ ነኝ የማውቀው። ግን ክርስቶስ ኢየሱስ ሲገባኝ ግን ለእኔ ነው የማውቀው። እኔ ውስጥ ነው የገባው። ይሄ ህይወት ለእኔ ነዋ፣ ለሰው ነዋ የመጣው አደለ? ስለዚህ ክርስቶስን አዳኝ ነው ለአንተ ሞቷል ስንባል ሲገባን እኮ ህይወት ነግሶ አገኘን። አሁን ኢየሱስን አልጨረስነውም፣ አልጨረስነውም፣ አላወቅነውም። ገና ገና አላወቅን፣ ግን ጀምረነዋል። ከህይወት ጀምረነዋል፣ አግኝተነዋል። አሁን ክርስቶስ ኢየሱስ በገባኝ መጠን የምካፈለው ጉልበት አለ። ህይወትን እንደተካፈልኩ ኃይልን እካፈላለሁ፣ ጉልበትን እካፈላለሁ፣ ስልጣኑን እካፈላለሁ፣ ጉልበቱን ስለዚህ የሆነ ስራመድ ስሄድ ማንም ባይገባውም የሰማይን ጉልበት ይዤ እራመዳለሁ። አብ ያከበረውን የበጉን ጉልበት ያን ኃይል ማህተሙን ይፈታ ዘንድ በተቻለው በዛ አቅም ጥልቀት የሚመላለስን ህይወት እኮ ልንኖር ነው የተጠራ ነው። እግዚአብሔር ይርዳን። እነዚህ በበጉ ደም የታጠቡ እኮ ሰዎች በምድር መካከል እኮ ተገኙ ማለት የሰማይን እውነት፣ የሰማይን መንፈስ፣ የበጉን ጉልበት ይዘው በምድር ሲሄዱ እኮ ለአገር እኮ ሰላም ናቸው። ለመናፍስቱ ዓለም ረፍት ነሺ ናቸው። በነገራችን ላይ ለዚህ እኮ ነው የክርስቶስ ቤተ ክርስቲያን ፈጽማ ደካማ ከሆነች፣ የዚህን ዓለም ብቻ የምትፈልግ ከሆነች፣ ምኞቷ ይሄ ብቻ ከሆነ፣ እንግዲያውስ ሉጋም ከምድር የሚጠፋው ቀላል እንዳይመስላችሁ። የምድር እኮ ሉጋም ቤተ ክርስቲያን ናት። እኔና እናንተ ውስጥ የተገለጠ እውነት ነው። እንደፈለገ እንዳይፋንን አመፅ ሉጋም ትሆናለች። ተራ ህይወት አይደለም። መጀመሪያ ግን እኔኑ ነፃነቱን እንዲያበዛልኝ መለመን አለብኝ። ይገባችኋል የምለው እኔን ራሴ በመዳን ውስጥ ባለው ነፃነት ህይወት መመላለስ አለብኝ። ማዕከሉ ክርስቶስ የሆነለት፣ የክርስቶስን ጉልበት የተካፈለ፣ ኃይሉን የተካፈለ፣ በዚህ ዓለም መካከል በብርሃን የሚረማመድ፣ የእግዚአብሔርን ሞገስ የጠገበ አንድ ህዝብ አለ። የመናፍስቱ ዓለም ሲቆም የሚመታለት በምን ይመታል? ንገሩኝ። በኢየሱስ እንጂ። የመናፍስት ዓለም በምን ይቆማል? በኢየሱስ እንጂ። ይሄን ኢየሱስ ክቡር ጌታ ስሙን ሲጠሩ ወጀቡ ቀጥ የሚልበት ይሄ ብርቱ ስም ተሸክመው የሚጓዙ ለዚህ እኮ ነው ተራ ያልሆኑት። ሲገቡ ሲታዩ የሆነ ትንንሽ ሰዎች ናቸው፣ ግን ከተማ ገቡ ማለት ከተማው ይናጋል። ይገርማችኋል። ሞት የሚባል ከሰው ላይ ይሄዳል አይደለ? ሐዋርያት ስራ ላይ ስታጠኑ ሞት የሚባል ይሄድና ሰው እጁን ለጌታ ይሰጣል አይደለ? ይሄ እኮ ነው የሚሆነው። ቀጥሎስ በሽታውም ይሰማል፣ በሽታውም ከሰው ላይ ይሄዳል። ቀጥሎስ በአጋንንት የታሰረው ከላዩ ላይ ይሄዳል። ይሄ እኮ ነው የሰማይ ጉልበት። አንድ በጣም በቃ የሚገርመው አንድ ሰው ምን አሉ፣ በቃ አንዳንድ ጊዜ አሉ በጣም ይገርመኛል። የሆነ በቃ የንኮሻኮሸ ሁሉ ይመስለኛል አሉ ከውጊያው ብዛት ከእንቅልፌ እነሳ አንተ ነህ በቃ እኔማ ልተኛ ይላሉ። ምን ታመጣለህ ነው፣ ምን ትሆናለህ ነው። አንድ ጉልበት አለ። የፈለገውን ቢያንኮሻኩሽ እናንተ ግን የምትቆሙበት ጉልበት አለ፣ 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 አለ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። በመዳን ውስጥ የተገኘው ነፃነት ግን ህይወታችንን እንዲሞላው እንለምን፣ እንለምን። ሰማይ ክቡር ያለው ያ ጉልበት የኛ ይሁን። ይህን ጉልበቱን እኮ አይተው ለሰው የተሰጠውን መላእክት ይዘምራሉ፣ ሽማግሌዎቹ ይሰግዳሉ፣ ፍጥረት ይደነቃል። እኔና እናንተ ደግሞ ለእኛ አይደለ ለእኔ አይደለ በዚህ ፍጥረት በሚደነቅበት መላእክት በሚሰግዱለት ብርቱ ብርሃን ህይወቴ ሊመታ ይገባዋል። እንደገና ሊታየኝ ይገባል። ያን ጊዜ ይገርማችኋል። በቃ ይሄ እንደው እኮ አንዳንድ ጊዜ ዓለም እንደምትለው እኮ እንዳልሆነ ይገባችኋል። የማወራው ነገር ክቡርነቱ መናፍስት ዓለም ላይ ነው የሚታወቀው። ሰው ዓለም ላይ ገባው ይችላል፣ ሊንቀው ይችላል፣ እንደ ተራ ህዝብ ሊቆጥረው ይችላል። ግን አንድ ነገር የማይክዱት አለ። አንድ የሆነ ግን ኃይል አብራቸው አለ የሚባል ማለት ነው። አለ የሚባል የሚያስፈራ እግዚአብሔር እሱ ሞገስ ይመልስልን፣ እሱ ሞገስ ይመልስልን። እሱ ሸሚዝ ብትቀይር ባትቀይር እሱ ውስጥ አይደለም፣ አይደለም፣ እንደሱ አይደለም ያየው፣ ሌላ ነው። እሱ ሌላ ነው። ጥሩ ነው እኮ እሱ መጥፎ አይደለም፣ ግን እሱ ውስጥ አይደለም። እግዚአብሔር ካንተ ጋር ነው ብሎ እንዲህ ከላይ እስከታች መታየት አይደለም፣ የውጭ አይደለም፣ የውስጥ ነው፣ የውስጥ ነው። እግዚአብሔር ይመስገን። ሰላም ብዙ ሲሆን፣ ኃይል ብዙ ሲሆን ማለት ነው። ያ ነው። ይሄ ጉልበትን የተካፈለ ህዝብን የሚያደርገው መንፈስና ብርሃን ከነካን ወየው ለዚች ምድር። በቃ የክርስቶስን ብርሃን ባየች ቁጥር እኮ ነው የምትድነው። ጥልቁ በምን ይዳናል? በምን ይነካል? በዚህ ብርሃን ነው። እኔ እንደዚህ ነው የማምነው። እንዲህ እንደምታምኑ አምናለሁ። እኔ ይህንን ብርሃን ነው የማምነው። በነገራችን ላይ ሰው የተመሰረተበት የሆነ አቋምና ህይወት ከሆነ እድሜ በኋላ እንዳየሁት ከሆነ በእናት ብላችሁ ብትነግሩትም የመቀየር ጉልበቱ ከባድ እንደሆነ አይቼዋለሁ። በአባት ብትሉት እችን እንዶ ጠቅልላችሁ እችን እሰጣለሁ ይህን አቋምህን ተው ብትሉት ንቅት ሲጨርስ እጁ ላይ እሱን ነው የሚሆነው። አንድ ግን ጉልበት አለ አለ በሰማይ በምድር ታላቅ የሆነ። የሚገርም እኮ ነው። ልብን ማን ይቀይራል? እሱ። ድንጋይ ልብ ወጥቶ ስጋ ልብ የሚሰጥ እሱ። መስቀሉ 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 ሰው ቀያሪ፣ ሰው ለዋጭ። ወንበዴ ነበርኩ፣ ነፍሰ ገዳይ ነበርኩ ነው የሚባለው። ከዛ በኋላ ነበርኩ ግን አገኘኝ። ጳውሎስ እንደሚለው ነበርኩ አሁን አይደለሁም ማለት ነው። ነበርኩ የምንለው ብዙ ነገር አሁን ያልሆነው ማለት ነው። ከየት አመጣው? አዲሱ ሰው የት የተገኘ? በመስቀሉ ጉልበት። ወገኖቼ ግን ስለ እኔና እናንተ ቀና ብላችሁ ሰማይ ብታዩት ድል የነሳ ህይወት እንደተሰጠን አውቀው ዘመሩ፣ መላእክት ዘመሩ። ግራ ይገባቸዋል። እዚህ ውስጥ እየደከምን፣ እዚህ ውስጥ ተስፋ እየቆረጥን፣ እዚህ ውስጥ እንደ ባዶ ስንመላለስ ሳይገርማቸው አይቀሩም። ምን ነው የኔ በሆነ ሳይሉ አይቀርም። ምን ነው ባሳየዋችሁ ልዩ ሳይሉ አይቀሩም። ይሄ ብርቱ ህይወት ነው። ግድ የላችሁም። ኢየሱስን ያገኛችሁት ከመሰላችሁ እኔም ትንሽ ያው መስበክ እንኳን አልችልም እኮ፣ ብዙ እኮ አልገባንም። ብዙ ትንሽ ከትንሹ የገባን ነገር ቢመጣ ማለት ነው። እኔና እናንተ በዚች ምድር ላይ በጉልበት የምንረማመደው፣ እኔ በእውነት አሁን ቃል ባድልህ አንተን ደስ ይለኛል። ችግር የለም እኮ፣ እሱም ጥሩ ነው። ተስፋ ቃል ባድል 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 በሱ የምትመላለሱ ከመሰላችሁ ግዴላችሁም። እሱ ውስጥ አይደለም የምትመላለሱት፣ እሱ ውስጥ አይደለም፣ እሱ ውስጥ አይደለም። የምንመላለስበት ጉልበት የመስቀሉ ጉልበት ነው። ያን እንኳን የተስፋ ቃል ጠብቀን እንድንኖር የሚያደርገን እሱ ጉልበት ነው። ለእሱ የሚያበቃን ራሱ እዛ እግዚአብሔር ለአንተ አሁን አንተን አዞርሃለሁ ክብሬን እገልጣለሁ ቢልክ ኢየሱስን ካላወቅከው እንዴት ብለህ ነው የምትገልጠው? እንዴት ነው? የት ነው የምትሄደው? የትም እኮ አትሄድም። ያ እኮ ነው ክብሬን እገልጣለሁ ስላለ አይደለም የምትሄደው፣ ያ እልሃለሁ ያለህን አምላክ ስታውቀው ነው። የእሱም ጉልበት ስትካፈሉ ነው። ግድ የላችሁም። ይሄ ነው ጉልበታችን፣ ይሄ ነው፣ ይሄ ነው፣ ይሄ ነው አቅማችን። ብርሃን ይምጣ፣ ብርሃን ይምጣ። እስኪ እንሰባሰብና ወገባችን እናሸፍጥና ሰማይ ምድር ይውረድ በሉ። ያ ድምፅ ይምጣ በሉ። ይሄ ብርሃን ይገለጥ በሉ። እጦት አለ እኮ፣ እጦት አለ እኮ ምድሪቷ ላይ። ኢየሱስ የሰራው ስራ የማየት እጦት አለ። ያ እጦት ነው የሚያንከራትተን። ያ እጦት ነው ባዶነትን የሰጠን። ያ እጦት ነው በድካም ያኖረን እንጂ ይሄ ህዝብ ውብ ህዝብ ነው፣ ክቡር ህዝብ ነው። አንድ ቀን የሚነግስ ህዝብ ነው። በምድር የዳነ ህዝብ ነው። እግዚአብሔር ይርዳን። ተሰባስበን ድምፅ ብዛት ቢመጣ ማለት ነው። አሁን እኔ የማሰባስበው ድምፅ ነው፣ ድምፅ ነው። የቤቴ ድምፅ፣ ያንተ ድምፅ፣ ያንቺ ድምፅ፣ ያንተ ድምፅ። ሰማይ በዚህ ቢያቀን ልጅህን አክብር፣ አምጣ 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 የሚል ብዙ ያውቃል። የሰማይ ዙፋን ሳይገርማቸው አይቀሩም። መላእክት ራሱ እንዲህ ብለው ሲሰሙት አቤት ጉድ ይላሉ። አንጣ ነው እንትኑን አርገው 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 ብዙ። እኔ እሱ ችግር የለብኝም። ሁሌ እኔ እኮ ተቃዋሚ አይደለሁም፣ ግን ሲበዛ ስለበዛ ስለማዝን እኮ ነው። እሱስ ጉልበት ስለሌለ እኮ ነው። አዝናለሁ እንግዲህ እንዲህ ስል አይደለም። ያ እኮ ነው እውነታው፣ እሱ ነው። ጤና ጤና ስጥ ብል ባለፈው ምስል ነበር። እኔ ከጨጓራ በሽታ የተፈወስኩ ነኝ። ፈውስ የሚባልን አውቃለሁ፣ በደንብ አውቃለሁ። የመጨረሻ ደረጃ ደርሼ ትዝ ይለኛል ጋሽ መኮንን ያ ቀን ደግሞ ብዙ ሰው ይፈወሳል፣ እኔ አልነካም። ብዙ ሰው ይፈወስ ለረጅም ጊዜ። አንድ ምሽት አዳር ላይ እንደዚህ አዩኝ። እንደዚህ ነው የተቀመጥኩት፣ አልረሳውም። በቃ አለቀ አሉኝ። ጨጓራ ሄደ፣ በቃ በሽታው አሉ። እውነትም እግሬን እኮ ነው የማላነቃንቀው። እኔ እናቴን ቀሚስ ነው የምለብሰው። በጣም ታምሜያለሁ። ከዛ በቃ ጨጓራ ሄደ። የሚገርማችሁ ድንጋይ በበላበት ጨጓራ ሄደ። ከዚህ በኋላ ሁለት እጥፍ መሰል እንደዚህ ሰርቶ የሰጠኝ። በቃ እስካሁን ደህና ነኝ። ረጅም ዓመት ነው ከተፈወስኩ። አሁን ፈውስ ውስጥ ጉልበት አልተካፈልኩም፣ ጌታን አላየውም። ችግሩ ትንሽ ይቆይና የሆነ ህመም ደግሞ አለው ይለኛል። ያ እኮ ነው። ስለዚህ እኔ አሁን እዚህ ውስጥ ብቻ ጤና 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 ብላችሁ አንዱ ከዚህ በኋላ ብላችሁ ደግሞ አንዱ ስትፈወሱ አንዱስ ቢመጣ እንዳይናጋ እኮ ነው። ይገባችኋል የምለው ግን የፈወሰው ራሱ ጌታ የሰራው ስራ የማይታመም ህይወት ግን ተቀብያለሁ።
የማይሞት ህይወት ግን ተቀብያለሁ። አደል እንዴ? አደል እንዴ? አንዳንድ ጊዜ እኔ አሁን እግሬ ወገቤ በጣም ያስቸግረኛል። እንደዚህ እንደምታዩን ብቻ አይደለም፣ ትንሽ ቆይቼ አሁን አቃስታለሁ። እዚህ ውስጥ ግን ተቀምጬ ማለት ነው ይሄ ወንጌልን እሰብከዋለሁ። ለምን? ልክ ነዋ። የታረደው በግ የሰራው ስራ የማይታመም ህይወት ሰጥቶኝ አንድ ቀንማ የስጋዬን እኮ ተገላግዬ እሄዳለሁ፣ እሄዳለሁ። ያን ቀን ብዙ አታልቅሱ። ሄጃለሁ፣ በእውነት ሄጃለሁ። ወደዛ ክብር ደርሻለሁ። የማይያዝ ህይወት እኮ ያዝን። ህመም የማይረታው፣ መከራ የማይረታው፣ ህመምም ቢሆን ይፈወሳል። ካልተፈወሰም አይረታም። ይሄን ህይወት ማንም አይወስደውም። ግድ የላችሁም። እዚህ ውስጥ ሊሞቀን ይገባል። እዚህ ውስጥ ጉልበት ልንካፈል ይገባል። አያችሁ፣ የስሙ ስልጣን ሲገባን ሰይጣን መቼም አንዱን ስራ ስትሉት እንትኑን ያመጣል። የቤት ስራው ብዙ እሱ ከሆነ እረፍት አልባ በሉት። በቃ አንዱን ስትሉት አንዱን ያመጣል። አንዱን ስታልፉት ሌላውን ያመጣል። አንዱን ጨርሳችሁ አሜን ሳትሉ ሌላውን ቀጥሏል። ግን አንድ ደግሞ ጉልበት አለ በትንሣኤው ኃይል ውስጥ ያለ። አሜን። የዳነ ሰው ብድግ ይላል፣ ኢየሱስን ይጠራል። ይህን ጉልበት ያካፍለን። ስለዚህ እናንተን ጠርጋችሁ ጨርሳችሁ የሰፈር የምትጀምሩ ያርጋችሁ። የእናንተን ራሱ ቁጭ ብላችሁ ሰው የማትጠብቁ ያርጋችሁ። እኔ እኮ እሱ እንዲሆን እኮ የመዳን ጉልበት እኮ ሲገባችሁ የእናንተን ትጨርሱና ወደ ሰፈሩ፣ የሰፈሩን ትጨርሱና እኔ አንዳንዴ አያቸዋለሁ። ለምን አይኔን ትንሽ ከፍቶታል። ምን ሰፈሩ ጥርግርግ ብለው ሲሄዱ አያቸዋለሁ። በአንድ እኮ ምን አለ ሁል ጊዜ ብጠራው ስም እላለሁ። አሁን ዛሬ እንትና ቤት በቃ ሊተኛ እኮ ነው። ይገባችኋል? በቃ ለምን ስሙ ነዋ፣ ኢየሱስ ነዋ፣ የታረደው በግ ነዋ። ቆም እንበል። በቀደም አንድ ቦታ ላገለግል ሄጄ ወጣቱ ልጅ ሲጸልይ አንጀቴን በላኝ። እኛም እኮ ብንጸልይ ይሰማናል ይላል፣ ይመክራቸዋል። ይሰማናል። የግድ እኮ እነ እንትና ሲጸልዩ እነሱ ብቻ አይደለም ይላል። በቃ ትውልዱ እንደዚህ ነው ማለት ነው። እንትና ሲጸልይ ብቻ የሚሰማ እሱ ግን ግድ እውነት እላችኋለሁ ይሰማናል፣ ይለምናቸዋል። ይሄ እኮ መዳን ውስጥ ያለ እኮ ነው። ሁላችንም እኮ የገባንበት ነው። የስሙ ስልጣን እኮ የሁላችንም ነው። ስለዚህ ውጊያውም ሲበዛ እየጠረግን አንድ ቀን ደግሞ እፎይ እንላለን። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ይቺ እኮ 70 80 ናት፣ ቢበዛ ድካም ናት። እናርፋለን፣ በበጉ ፊት እናርፋለን። አብረን ከመላእክቱ ጋር እንዘምራለን። ድል የነሳው ለእኔ ነበር ብለን እናመሰግነዋለን። ግድ የላችሁም፣ የማይያዝ ሕይወት ሰጥቶናል። የማይቆም ሕይወት ሰጥቶናል። ለዘላለም የሚቀጥል ሰጥቶናል። በቃ ለምኑት ይሰማችኋል። ጉልበቱን አካፍለኝ በሉት፣ ኃይሉን ስጠኝ በሉት፣ እንደ ደካማ አልኑር በሉት፣ እንደ ምናምንቴም አልመላለስ በሉት። የመዳን ኃይል ማናውቃል። ጩኸት ከበዛ፣ ሰማይን ካፈሰሰ ያው ውብ ሕዝብ ዓለም ታውቀዋለች፣ አገር ታውቀዋለች። አገር ሲጨልምባት ይሄ ውብ ሕዝብ በመዳን ጉልበት ውስጥ ያለውን ሁሉ ሕይወት ተካፍሎ በኃይል ቆሞ ቢሆን ኖሮ ይሄ ነበር እድሉ፣ ይሄ ጊዜ ነበር እድሉ። ጨለመ ሲባል ብርሃን እዚህ አለ የሚባልበት ሁሉ እንደው እኮ በነገራችን ላይ የዘር ስትጨርሱ ሲያልቅ እንትኑ አያልቅም እኮ፣ መጨረሻው አያልቅም። ከዛ እዛው አንዱ ዘር ውስጥ ይጀምረናል። እኛው እኮ የታወቅን በአንድ ዘር ውስጥ የተከፋፈልን አሁን ገና እየተከላከልን ስለሆነ ነው አንድ ላይ። ከዛ ይጀምረናል። እሱን ስንጨርስ የጎረቤት ይጀምረናል። እሱን ስንጨርስ የወንድም ይጀምረናል። አያልቅም እኮ መንገዱ፣ ጣጣ ብዙ ነው። ግን አንድ ነገር አለ። ያ ህይወት፣ ያ ጉልበት፣ ያ አንድነት ከነገድ ከቋንቋ የተዋጀንበት ውበት መጥቶ ነግሶ ቢሆን ኖሮ አንድ ብርሃን በምድር ቆሞ ነበረ። እድል የክርስቶስ ቤተ ክርስቲያን ሙሉ ራሷን ይዛ ማንነቷን ይዛ ቆሞ ቢሆን ኖሮ ጨለማው ብርሃኑ እንዲታይ እድል፣ ጥፋቱ ሰላም ምን እንደሆነ ለማሳየት እድል። አሁንም አልመሸም። እግዚአብሔር በዙፋኑ ላይ አለ። እናንተ ግን የመዳንን ጉልበት ለምኑት። ማን ያውቃል ባንተ ባንቺ በዚህ በጥቂት እግዚአብሔር ቸርነትን ያደርጋል። ማን ያውቃል በመዳን ጉልበት የተመታ ሕዝብ እንደገና ብርሃን ሆኖ ይወጣል። ምንም አይደለም። የእግዚአብሔር ክብር ማለት የመዳን ኃይል በብርቱ ብርሃን መውደቅ ማለት ነው። ያ ጉልበትን መካፈል ማለት ነው። ስለዚህን ጉልበት ያብዛልን። የቤታችሁ ኃይል ይሁን፣ የጓዳችሁ ጉልበት ይሁን።